ፊደልና ልሳን። ፊደልና ልሳን የተመረጡ የብዕር ትሩፋቶች በድምፅ የሚተረኩበት የበይነ መረብ አገልግሎት ነው። ዘወትር ቅዳሜ ረፋድ ላይ በዚህ አድራሻ ይደመጣል። ከኢትዮ ቲዩብ ጋር በመተባበር የቀረበ። የዛሬ መሰናዷችን የሚጀመረው ካደግንባቸውና ከማይረሱት የከበደ ሚካኤል ግጥሞች መካከል ፋኖስና ብርጭቆ የሚለውን በመስማት ነው። አንድ የፋኖስ መብራት በግብሩ የኮራ እንዲህ ሲል ተጣላ ከብርጭቆ ጋር። እኔ ነኝ መብራቱ ብርሃን የምሰጥ፣ ጨለማን አጥፍቼ የምገላልጥ። አንተ ግን ከፊቴ እንዲህ ተደንቅረህ፣ ዙሪያዬን ከበኸኝ እንዲህ ተደንቅረህ፣ አልገባኝም ከቶ የምትሰራው ሥራ፣ ብርሃኔ ሩቅ ደርሶ ደምቆ እንዳያበራ፣ ተሰራጭቶ በጣም እንዳይዘረጋ፣ አንተን ፈጠረብኝ መንገድ የምዘጋ። እንቅፋት እየሆንክ ስራዬን አታጥፋ፣ ገለል በል ከፊቴ ብርሃኔ ይስፋፋ። አገልግሎቴማ ከሆነብኝ ጥፋት፣ እውነትም ለአንተ ከሆንኩኝ እንቅፋት፣ ልሂድልህ ብሎ ሲለቅለት ቦታ ከጎን የነፈሰ የነፋስ ሽውታ መጣና መብራቱን አጠፋው ባንድ አፍታ። አጭር የሆነ ተመልካችነቱ መለየት አቅቶት ጥቅሙን ከጉዳቱ እወቁኝ እወቁኝ እያለ ሲነሳ ሰውም እንደዚሁ ያመጣል አበሳ። እንዴት ሰነበታችሁ አድማጮቻችን? ወደ ፊደልና ልሳን ስለመጣችሁ ደስ ብሎናል። መሰናዷችንን ስንቀጥል አንድ መጣጥፍ እንድትሰሙ ይሆናል። ለማሟሟቂያ የአሌክስ አብርሃምን አንድ አጭር ወግ እናሰማችኋለን። አሁን ርዕሱ ደግሞ ዓይኔን በሌላ ሰው ዓይን ሳየው የሚል ነው። እነሆ። ፍቅረኛዬ በየቀኑ እንዲህ ትለኛለች፣ አብርሽዬ። በቃ ይህን ከጨመረች ጥያቄዋ ምን እንደሆነ አውቃለሁ። ቢሆንም እንደ አዲስ ነገር ለመስማት ወይዬ እላለሁ። በእናትህ ልጅ እንውለድ። ይሄው አላልኳችሁም? አቤት ልጅ ስትወድ። የኔ ማር ልጅ ምን ይሰራልሻል? ልጅ እኮ በቃ ምን ልበልህ፣ በቃ ቃል ያጥራታል፣ ትንፋሽ ሁሉ ያጥራታል። የራሷን ጡቶች ጥብቅ አድርጋ አቅፋ አይኖቿን አንዴ ወደ ላይ አንዴ ወደ ታች እያደረገች በቃ ስርቅርቅ ትላለች። ልጅ እኮ ሲስቅ አስበው የሆነ ሁለት ጥርሶች ብቻ ያበቀለ ኬክ የሆነ ልጅ ትላለች። ኬክ ትወዳለች። የሆነ በቃ ምራቁ የሚዝረበረብ ቆንጅዬ ልጅ ትንንሽ እጆቹ ሲወራጩ እጁ ፊትህ ላይ ሲያርፍ በደስታ ታብዳለች። ከዛ የሶፋ ትራስ አንስታ ታቅፍና አስበው ትንሽዬ ንጹህ ቲሸርት የለበሰ ሙጥቅላ ንጹህ ፍጥረት የሆነ በቃ አንተ ስታቅፈው ብላ ትራሱን ታቀብለኛለች። አይኖቿን ጨፍና በራሷ ምኞት ትፈነድቃለች። ትራሱን ወደ ጎን ወረወር አድርጌ ስቀመጥ ልጁን የወረወርኩት ይመስል ትቆጣለች። ልጅ ሲስቅ ደስ ይላል፣ ግን እስኪ ሲያለቅስ አስቢው። ሌሊት ድብን ያለ እንቅልፍ ላይ ሆነሽ እንደ ሳይነር አፉን ሲከፍተው ሲል ብታባቢው ዝም አልልም ሲል ደግሞ ሲጫወት ብቻ ሳይሆን ሲታመምም አስቢ።
እንደ ተቀቀለ ፓስታ የተጥመለመለ ልጅ ይዘሽ በየሆስፒታሉ ስትዞሪ አስቢ። የምትወልጂው እኮ ሁልጊዜ pink እያለበሽ ከጧት እስከ ማታ ዘንጦ የሚውል አሻንጉሊት አይደለም። አሁን ሱሪ ቀይረሽለት ቲሸርቱ ልታለብሽው ስትታገይ ከስር ያበላሽዋላ፣ ቢያውም ቤቱን ከሚያጥን ሽታ ጋር። አያደርግም የኔ ልጅ አይገርምህም? ትልና ገና ላልተወለደ ልጅ ትከራከራለች። እኔም በተቻለኝ ሁሉ ማጥላላቴን እቀጥላለሁ። በዛ ላይ walk መውጣት የለ መዘነጥ የለ፣ walk ና መዘነጥ ነፍሷ ነው። በዛ ላይ ልጁ 1 ዓመት እስከሚሆነው ሳያቋርጥ የሚያለቅስ ልጅ ሊሆን ይችላል። በቃ ጡጦ ለመጥባት ብቻ ዝም የሚል የሆነ ክፍታፍ የሆነ ልጅ፣ የኔ ልጅማ ጡጦ አይጠባም ጡቴ የት ሂዶበት ትልና ጡቷን ታሳየኛለች። ጡቷ በጣም ነው የሚያምረው። ልጅ የተባለው ነገር እነዚህ ውብ ጡቶቿ ላይ እንደ መዥገር ሲጣበቅባቸው ሳስበው ገና እንደው ቀፈፈኝ። እንዴ ጡትሽንም አይነካትም እኔስ እላታለሁ ላቀፋት እየሞከርኩ። አንተማ ጡጦ ትጠባለህ ትላለች ልክ እንዳልገባት። ሳቋ ግን ከንፈሯ ጥግ ደርሷል፣ ያስታውቃል። ልጅ ማለት የወላጆች አሻንጉሊት አይደለም። አይምሮውን ከልጅ አስደሳች ገጽታ ጀርባ ላለው መስዋዕትነትም ማዘጋጀት ያስፈልጋል። ይሄች እንግዲህ አትፈላሰፍ ትለኛለች። እንግዲህ እንዲህ ስንነዛነዝ 1 ዓመት ሆነን። ጭራሽ እንደውም አንተ ዓላማ የለህም፣ አባት የመሆን ሞራሉም ፍላጎቱም አልተፈጠረብህም። በቃ መተኛት መነሳት፣ መተኛት መነሳት፣ መሳሳም፣ ካፌ ለካፌ መዞር፣ መተኛት መነሳት፣ ምንድነው እድሜን ሲጃጃሉ ማሳለፍ ብላ ተለየች። በቃ ጨክና ሄደች። ብለምን ባስለምን ዓይንህ እንዳላይ ብላ ቆረጠች። ከሌላ 1 ዓመት በኋላ እዚህ ወሎ ሰፈር ጋር አየዋት። የደረሰች እርጉዝ ሆና። በእርግጥ ቀንቼ ነበር። በማርገዟ ሳይሆን ለማርገዝ የተደረገው ነገር ሁሉ ከሌላ ወንድ ጋር መደረጉን እያሰብኩ ድብር እንዳለኝ ቤቴ ገብቼ ተኛሁ። ወይ ጉድ! ግን ምን አለ እሺ ብላት ኖሮ ታፈቅረኝ ነበረ። በዛ ላይ እኔም ብላ እንጂ መልክ ቢባል ሳይሰስት ያደላት፣ በዛ ላይ የናጠጡ ሀብታም ቤተሰቦች ያሏት ነበረች። ምን አለ ብታረግዝ ኖሮ። ቆጨኝ። ወዲያው ከጎረቤት ውሻ ሲጮህ ሰማሁ። ውው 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 ውው። የውሻውን ጩኸት ተከትሎ የሚፍለቀለቅ የሕፃን ሳቅ። ውው ውው ውው። ከዛ የሕፃን ሳቅ። ኮንዶሚኒየም ሶስተኛ ፎቅ ላይ ውሻ እንዴት ሊገኝ ቻለ ብዬ ገርሞኝ በሬን ከፍቼ ወጣሁ። ጎረቤቴ 1 ዓመት የሆናት ሕፃን ልጁን እያጫወተ ነበር። ውው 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 ይላታል እንደ ውሻ። ከትከት ብላ ትስቃለች ልጅቱ። ከዛ ልክ እንደ አጥንት አንጠልጥሏት ወደ አንዱ ጥግ ጆፍ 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 እያለ ይሮጣል። ወይ አባት መሆን! ከዛ እዛ ጋር አስቀምጧት ይህ ሰውዬ ፊቱ የማይፈታ ኮስታራ ሰው ነው። ይሄው እንደ ውሻ ለልጁ ይጮኻል። ታዲያ ወደ ቤቴ ስመለስ እንዲህ አልኩ፣ ተመስገን አምላኬ፣ ምናልባት እኔ ብወልድ እንደ ጅብ እጮህ ነበር ይሆናል። የፍቅረኛዬ ባል እንደ ውሻ እየጮኸ፣ ፍቅረኛዬም እንደ ላም፣ እንደ ዶሮ፣ እንደ ውሻ እየጮኸች ልጃቸውን ሲያጫውቱ ታየኝ እና ሳቄ መጣ። ውስጠኛው አይምሮዬ ግን እባክህ ራስን አሸውድ፣ እንዲህ ሬሳ የወጣበት ቤት ከሚመስል ጭርታ ከልጅ ጋር እንደ ውሻ መጮህ በስንት ጣሙ ይለኛል።
ፍሬው ያማረ ዘር እንዲበዛለት አባት ደስ ይላል ልጅ ሲወለድለት። ፍሬው ያማረ ዘር እንዲበዛለት አባት ደስ ይላል ልጅ ሲወለድለት። የምጡ መከራ መች ይታወሳታል? ወልዳ በማቀፏም እናት ደስ ይላታል። ተወልደው ተወልደው ሕፃናት ሲበዙ ለወላጆቻቸው ደስ ያሰኛል ብዙ። ፍሬው ያማረ ዘር እንዲበዛለት አባት ደስ ይላል ልጅ ሲወለድለት። ፍሬው ያማረ ዘር እንዲበዛለት አባት ደስ ይላል ልጅ ሲወለድለት። ፍሬው ያማረ ዘር እንዲበዛለት አባት ደስ ይላል ልጅ ሲወለድለት።
የምታዳምጡት ፊደልና ልሳን ነው። የመጠጥ ቤት ቅኔ ከሰምና ወርቅ የበይነ መረብ ላይ መጽሔት የተወሰደ። ዕለተ ቅዳሜ ማታ ከሰኞ እስከ ቅዳሜ ቀትር በሥራ ላይ የዋለን አይምሮ በመጠጥ ለማዝናናት የእመታትለፉኝ ጠላ ቤት ከሰኞ እስከ ዓርብ ካሉት ማታዎች የበለጠ ተጨናንቋል። እመታትለፉኝ ከገንዘብ ማስቀመጫው ጎን ቁጭ ብለው ጠላቸውን ይቀመቅማሉ። ታዲያ እመታትለፉኝ የማይወዱት ራሰ በረሃ ወይንም መላጣ ሲገባ አይተው እሱን ለማናደድ ሲሉ በቅኔ እንዲህ ሲሉ ተናገሩ።
ተሰሙኝ እንደሆን ልንገራችሁ በእውነት በራሰው አንጀት ነው ቅቤውን መጠጣት።
ገና ከመምጣቱ በቅኔ የተዘለፈው በረሃ ወይንም መላጣ ሁለት ብርጭቆ ጠላ በቁሙ ጨልጦ እንዲህ ብሎ መለሰ። በኖርኩበት ሁሉ ባሳለፍኩበት ዘመኔ እንዳንቺ ያለሽ በጥባጭ አላየሁም እኔ። በዚህ ሰው አነጋገር የተናደዱት ወይዘሮ አትለፉኝ እንደጠሉት ሲናገሩ
ይህን ሁሉ ጠላ የበጠበጥኩት ለአንድ ጋን ላጠጣ መሽን ያሰብኩት
ይሉታል። ይህን ጊዜ ጠላውን ያልወደደው መሆኑን እንዲህ ብሎ ተናገረ።
ምንም ድሃ በሆን ባይኖረኝም ተድላ ለጠጅ ነው እንጂ አልጓጓም ለጠላ
ይላል። የመታትለፉኝ ደንበኛ የሆኑት ሸበቶ በመሃል ገብተው እንዲህ ሲሉ ወሬውን ወደ ጥሩ ለወጡት።
ጠላውን በጥብጠሽ እሱ ከጠላው ትመቻለሽ አንቺ ከዚህ ሁሉ ሰው።
ትመቻለሽ፣ ትደበድቢያለሽ፣ ትመቻለሽ፣ ምቹ ነሽ ማለታቸው ነው። እመታትለፉኝ ስለተሞገሱ ደስ ብሏቸው እንዲህ ሲሉ መለሱ።
ድሮም እድሌ ነው ጺሙ የሸበተ እንደ መንፈቅ ሕፃን እርጎ እንደ ተጋተ
ይሏቸዋል። ይህን ጊዜ ራሰ በረሃው ጥልቅ ብሎ ድሮም ለጠላ እርጎ ነው አርካሹ፣ እንደዚህ ያሉትስ ጥሩ ነው ቢያመሹ ብሎ የጠጣበትን ከፍሎ አትለፉኝ ጠላ ቤትን ጥሎ ወጣ። ሚስተር ፔን ከኒው ጀርሲ ሰሜን አሜሪካ። ፊደልና ልሳን ከኢትዮ ቲዩብ። በመቀጠል በቅርቡ ከእስር የተለቀቀው ጦማሪ በፍቃዱ ኃይሉ የከተበውን የዳዊት ፈተና የተሰኘ መጣጥፍ እናቀርብላችኋለን።
አዋሽ ሰባተኛ በነበረኝ የተሃድሶ ቆይታዬ ታውቂያቸው ከወደድኳቸው ሰዎች መካከል ሁለት ዳዊት በሚል ስም የሚጠሩ ወጣቶች ነበሩበት። አሁን የማጫውታችሁ ግን ስለ ዲያቆኑ ዳዊት ነው። ዲያቆን ዳዊት ተወልዶ ያደገው ትግራይ ውስጥ ነው። የሚያገለግለው ስላሴ ካቴድራል ነው። የፖለቲካ ተሳትፏቸው እምብዛም እንደሆኑትና በአዲስ አበባ እንደሚኖሩት አብዛኞቹ የትግራይ ተወላጆች የሚያውቀውም የሚያምነውም የሚወደውም ኢህአዴግን ብቻ ነበር። ነበር ያልኩት ያለ ምክንያት አይደለም። እንዳጋጣሚ ሆኖ ዲያቆን ዳዊት የተመደበበት ኢያስፔድና እኔ ነበርንበት 20 ምናምን ሰው በነበረበት የውይይት ቡድን ውስጥ ነበር። ቡድናችን በፍርሃት ታዝቦ የሚያልፈው ነገር አልነበረውም። በውጤቱ ደግሞ የውይይቱ አባላት በሙሉ የተሰላ ምላጭ ሆነዋል ማለት ይቻላል። ታዲያ ዲያቆን ዳዊት አንድ ቀን ግምገማ ላይ ከዚህ በፊት የነበራችሁ ዕውቀት ምን ይመስላል? አሁንስ ምን ተማራችሁ? የሚል ጥያቄ ሲነሳ
እኔ እዚህ ከመምጣቴ በፊት ኢህአዴግን ብቻ ነበር የማውቀው፣ ቅዱስም ይመስለኝ ነበር። አሁን ግን ብዙ ነገር ሰምቻለሁ። ብቻ በደል እንደሚፈጸም አውቄያለሁ። ሰነዶቹን የሚያዘጋጁት ሰዎች እውቀትም እዚህ ከሚታደሱት ሰዎች እውቀት ያነሰ መሆኑን ተምሬያለሁ
ብሎ እርፍ አለ። ዳዊት በጣም ጥሩ ሰው እንደሆነ ከቀረቤታው ያስታውቃል። ኢህአዴግንም ሲመለከተው የኖረው በየዋህነት ይመስላል። እንዴት ታሰርክ ብዬ ስጠይቀው
እኔ ራሴ ላይ ቀለም አብዮት ታውጆብኛል
አለኝ። ከአዲስ አበባ የተጋዙት ብዙዎቹ የሆነ ጸበኛዬ ቂም በቀል መወጫ ሆኜ ነው የመጣሁት ብለው ያምናሉ በጥቆማ። ዲያቆን ዳዊትም የሚያምነው እንዲያ ነው። ምናልባት ቤተ ክርስቲያን ውስጥ ባለ ፉክክር መጥቶ ይሆናል ብዬ ገምቼ እንዴት ነው ቤተ ክርስቲያኖች የአማራና የትግሬ ተብለው ተከፋፍለዋል የሚባለው እውነት ነው ብዬ ጠየቅኩት።
ከፖለቲካው አይብስም ብለህ ነው
አለኝ። ዲያቆን ዳዊት እኔና ኢያስፔድን ትግራይ ወስዶ ሊያስጎበኘን ቃል ገብቷል። ምክንያቱ ደግሞ የአንድ የብሔር የበላይነት የሚል ነገር ስንናገር በመስማቱ ነው። ጉዳዩ ግን በተሐድሶ ወቅት ተፈርቶ በደንብ ያልተወራ ጉዳይ ነው። ኮማንደር አበበ ራሳቸው የትግራይ ተወላጅ የሆኑ ከስድስቱ ለመጨረሻዎቹ ሶስት የስልጠና ሰነዶች የኃይል አማርኛ ተናጋሪዎች ሁሉ የተሰበሰብንበት መድረክ እንዲሁም የመድረክ መሪ መዝጊያ ንግግር አድራጊ ነበሩ። አንድ ቀን በግምገማ ወቅት ተጠይቀው መልስ ያላገኙ ጉዳዮችን ሰብስበው መጡ። ከጉዳዮቹ አንዱ በኢትዮጵያ አንድ ብሔር የበላይነት አለ የሚለው ነበር። ኮማንደሩ
መልስ ለመስጠት ጥያቄው ቢብራራልኝ የቱ ብሔር ነው በየቱ ላይ የበላይ የሆነው
አሉና ጠየቁ። ዝምታ። ፈራ ተባ እያልኩ እጄን አውጥቼ የሚባለው የትግራይ የበላይነት እንደሆነ ነገር ግን አባባሉ የትግራይ ገበሬ የኦሮሞን ወይንም የአማራን ገበሬ ይጨቁናል ወይም የበላዩ ይሆናል ማለት ሳይሆን የልሂቃኑ የኢኮኖሚ፣ የፖለቲካ አመራርና በማበብ ላይ ያሉ ቢዝነሶች ላይ ያለውን የበላይነት እንደሚመለከት አስረዳው። ከዚያ በኋላም ብዙ አስተያየቶች ተከተሉ። ለምሳሌ አንድ የገረመኝ አስተያየት ሰጪ በሙያው መምህር የሆነ ወጣት በእናቱ ትግሬ መሆኑን ገልጦ
ምናልባት የሚፈቱኝ ከሆነ ብዬ የተያዝኩለት ጣቢያ ብሔር ስጠየቅ ትግሬ ልል ነበር፣ አፍሬ ተውኩት
ብሎ አማረረ። በመቀጠልም
እንዲያውም እዚህ ከመጣነው ውስጥ በእናቱም በአባቱም ትግሬ የሆነ ሰው የመጣ አይመስለኝም፣ ያውም አምስት የምንሞላ አይመስለኝም
አለ። ነገር ግን ይህ አካሄድ የትግራይን ተወላጅ ሁሉ እየጠቀመ አለመሆኑን ሲያስረዳ
እናቴ የጋራ ኩሽናችንን ተጠቅማ በሌሊት እንጀራ ስትጋግር በመቀደሟ የተናደደችው ጎረቤታችን ምን ይደረግ እሷ የዘመኑ ሰው ናት ስትል ሰምቼ በጣም ነው ያዘንኩት
በማለት አስረዳ። ኮማንደር አበበ
እውነቱን ልንገራችሁ
አሉን።
ለዚህ ሁሉ ሁከትና ብጥብጥ መንስኤ የሆነው ይሄ አስተሳሰብ ነው። ጠላቶቻችን ለዓመታት በኢሳትና በኦኤምኤን እንዲሁም በፌስቡክ ሲያራግቡት የነበረው የጥላቻ ፕሮፓጋንዳ ውጤት ነው ይሄ
አሉ።
የትግራይ ሕዝብ እንዲያውም ህወሓት ለራሱ ትልቅ ቆርሶ ወሰደ እንዳይባል በይሉኝታ እየተበደለ ያለ ሕዝብ ነው።
በቁጭት ስሜት ሊያስረዱን ሞከሩ።
በእርግጥ የትግራይ ተወላጅ ሆኖ ሙሰኞች አሉ፣ ሌቦች አሉ። ነገር ግን የኦሮሞ ተወላጅ ሌቦችም አሉ፣ የአማራ ተወላጅ ሌቦችም አሉ። በጥቂት ሰዎች ስም የአንድ ብሔር ህዝብ መወቀስ የለበትም።
በማግስቱ ዲያቆን ዳዊት ከኮማንደሩ የተሻለ የነገሩን ውስብስብነት አስረዳኝ። ዳዊት
እኔ በጦርነቱ ጊዜ አባቴን አጥቻለሁ። አሁን ደግሞ የትግራይ ተወላጅ ስለሆንኩ ብቻ በህወሓት ጥፋት አብሬ እወቀሳለሁ። ያገኘሁት ጥቅም ምንድን ነው
ነበር ያለኝ።
ዲያቆን ዳዊት ግቢው ውስጥ ከአብዛኞቻችን የተሻለ የመንቀሳቀስ ነጻነት ነበረው። ማታም ግቢው ውስጥ አምሽቶ እንደሚገባ የክፍሉ ልጆች ነግረውኛል። ይህንን ነጻነት ጠይቆ አላመጣውም። የአነጋገር ዘዬው ላይ የትግረኛ ቅላጼ መኖሩ ያጎናጸፈው ዕድል ነው። በግቢ ውስጥ ካሉ ጥበቃዎች ውስጥ በጣም ቁጡ የሚባሉት የትግራይ ተወላጆች መሆናቸው አነጋጋሪ ነበር። እነሱ ዲያቆን ዳዊት ላይ ቁጣቸው ይበርዳል። እኛ ክፍል ከነበረው ሌላኛው ዳዊት ጋር ስናወራ
የእነሱ ክፋት የግላቸው እንጂ የወጡበት ማህበረሰብ በውክልና የሰጣቸው ስላልሆነ
የእነርሱን ለእነርሱ እንተዋለን እንባባል ነበረ። ለምሳሌ ኃይሌ የሚባለው የኛ ክፍል ኃላፊ የአዲስ አበባዎቹ ሰልጣኞች ከሄድም በኋላ መምታት በኮማንድ ፖስቱ ልዑካን ቡድን በመከልከሉ የተቆጨ ይመስላል። የውይይት ተሐድሶ የሚለውጠን ስላልመሰለው ማታ ማታ እየመጣ ይቆጣንና ይመክረን ነበር። አንዴ እንዲያውም ዘላችሁ ዘላችሁ ያው የምታርፉት መሬት ነው ለማለት የእንግሊዘኛ ተረት ተርቶ በሳቅ ገድሎናል።
The rabbit jump jump to the earth
ነበር ያለን ቃል በቃል። የነያስፔድ ክፍል ኃላፊ ደግሞ አብርሃም ነበረ። ኃይሌም አብርሃምም በጣም ከሌሎች ጠባቂዎች ሁሉ በጥላቻና በክፋት ነበረ የሚያዩን። አንድ ቀን ማታ ሜዳ ላይ ተኮልኩለን ቲቪ ስናይ ጥቂቶች ወንበር እያመጡ ሲቀመጡ እኔም ወንበር አምጥቼ ተቀመጥኩ። ሌሎቹ ምንም አይሉም። አብርሃም ግን ወንበሩን መልሱ እያለ መጥቶ አንዴ ዠለጠኝ። በጣም ተናድጄ ቻልኩት። ስመለስ ዲያቆን ዳዊትና ሌላ አንድ ተመሳሳይ ሰው ከወንበራቸው አልተነሱም። የባሰ ተናደድኩና የማይገባ ቃል ተናገርኩ። ዲያቆን ዳዊት ወንበሩን ካለቀቅኩልህ አለኝ። እምቢ አልኩት። በማግስቱ መጥቶ ሲያናግረኝ በቋንቋው ላይ ተመስርቶ አብርሃም እንደበደለኝ ነገርኩት። የምርቃታችን ዕለት አብርሃም ጠራኝና ይቅርታ ጠየቀኝ። ነገሩን ያደረገው በሆነ ብስጭት ተነሳስቶ እንደሆነ ቂም ይዤ እንዳልሄድ ጠየቀኝ። ይቅርታ መጠየቅ ደስ ይላል። ቂም ይዤበት ነበር ለማለት ይከብዳል። ነገር ግን ክፉ አብርሃም ይቅርታን ከየት አመጣው ብዬ ዳዊትን ጠየቅኩት። አናግሬው ነበር አለኝ። የሰራው ስራ ጥፋት እንደሆነ ይቅርታ መጠየቅ እንዳለበት አሳምኘዋለሁ አለኝ። አሪፍ ነው። ዳዊት ወደ ትግራይ ሊወስደኝ ቃል የገባው የሕዝቡን ድህነትና ሰው ወዳድነት ሊያሳየኝ ፈልጎ ነው። እኔም ይህንን አልክድም። ምናልባት እሱ ያልገባው እሱ ባነጋገር ዘዴው ብቻ ያገኘውን ተቃራኒው ለእኔ መሰሎቹ እየተሰጠ እንደሆነ ነው። እሱ እንደ ልቡ ግቢ ውስጥ መንቀሳቀስ ሲፈቀድለት የእኔ ቢጤዎቹ ለምነንም ማግኘት አልቻልንም ነበር። እሱም እዚያ የነበረው በግፍ ነው። ይሁን እንጂ ሌሎቻችንም በተመሳሳይ ሁኔታ ከመያዛችን አንጻር እሱ ቢያንስ ግቢ ውስጥ ሲኖር በፍርሃት ተሸማቆ አልነበረም። ይህን ችሮታ ወይንም entitlement ዲያቆን ዳዊት ከነ በፍቃዱ ተነጥቆ ይሰጠኝ አላለም። ነገር ግን ለሱ ችግር ስላልነበር አልታየውም። በተጨማሪም ይህን መሰል አድሎ የትግራይ ሕዝብ ባርኮ አላጸደቀውም። ነገር ግን ተመልካች ይህንን ያመዛዝናል። የማመዛዘን ግዴታስ አለበት? ህወሓት ኢህአዴግ እታደሳለሁ ካለ መጀመሪያ ይህንን አመሉን ይሻርና በአዲስ የተሻለ መልክ ይተካው። መልካም አስተዳደር ለማግኘት የአነጋገር ዘዬ የሚያደርገው ያልተጻፈ አዎንታዊም አሉታዊም አስተዋጽኦ ይቀረፍ።
የትላንት የዛሬ ሳይሆን ታሪካችን፣ የትላንት የዛሬ ሳይሆን ታሪካችን፣ የሺህ ዓመታት ነው የአንድነት ውላችን። ህብረታችን ህብረታችን በሰላም በፍቅር በመከባበር አንዱ አንዱን ሳይንቀው አብረን ብንኖር ሀገርስ ነበረን ውብ ለምለም ምድር፣ ከሀገርም ኢትዮጵያ የማታሳፍር። ኦ ሰላም ሰላም በሉ፣ ለሰላም ዘምሩ፣ ሰላም በሉ እስቲ ተባበሩ። ሰላም ለሀገራችን፣ ሰላም ለሀገራችን፣ ሰላም ለሕዝባችን፣ ሰላም ለሕዝባችን፣ ሰላም ለዓለማችን፣ ሰላም ለዓለማችን፣ ሰላም።
በጎሳ በነገድ በዘር በሃይማኖት በጎሳ በነገድ መፋተጉ እንዲቀር ጥላቻ እንዲወገድ በአስመሳዮች ሴራ በመሰሪ ተንኮል በአስመሳዮች ሴራ በመሰሪ ተንኮል እስቲ ቃል እንግባ እንዳንከፋፈል፣ በሉ ቃል እንግባ እንዳንከፋፈል። ኦ ሰላም ሰላም በሉ ለሰላም ዘምሩ፣ ሰላም በሉ እስቲ ተባበሩ። ሰላም ለሀገራችን፣ ሰላም ለሀገራችን፣ ሰላም ለሕዝባችን፣ ሰላም ለሕዝባችን፣ ሰላም ለዓለማችን፣ ሰላም ለዓለማችን፣ ሰላም።
እስካሁን ድረስ አብራችሁን ስለነበራችሁ እናመሰግናለን። በቀጣይ ሳምንት የሚያገናኘን። እስከዛው ድረስ ከመላው የኢትዮ ቲዩብ ባልደረቦች ጋር በዚሁ ልሰናበታችሁ።